የተከበራችሁ ወንድም እህቶች ተማሪዎች፣ አሁን በ90ኛ ትምህርታችን ላይ የምናየው ነገር ምንድን ነው? Okay፣ በዚህ ትምህርታችን ላይ የምናየው ነገር ምንድን ነው? ፋይሎችን folder ኦችን እንዴት move ማድረግ እንደምንችል፣ እንዴት move ማድረግ እንችላለን። I mean folder ኦችን ነው፣ folder ኦችን Google Drive። Okay፣ ግን keep your mind፣ folder ኦቹን move በምንልበት ሰዓት፣ okay፣ በውስጣቸው ያሉ በ folder ውስጥ ያለ ፋይል እና folder አብሮ ነው move የሚሆነው። Okay፣ በ folder ውስጥ ያለ ፋይል እና folder አብሮ ነው move የሚሆነው። Move ማለት ምንድነው? ከአንድ ቦታ ወደ ሌላ ቦታ ቦታ የሚቀይረው ማለት ነው። በባሌ ግልጽ ነው። ስለዚህ ይህን consider አድርገን እናደርጋለን፣ folder ኦቹን ከቦታ ቦታ እናንቀሳቀሳለን ማለት ነው። አሁን የምንሰራው ከስልካችን ነው። How can we manage from our phone፣ ከስልካችን ላይ እንዴት አድርገን መስራት እንችላለን የሚለውን እንሰራለን። Okay፣ እንግዲህ ይህን ካለን በኋላ ቀጥታ Drive ኣችን ላይ እንከፍትና እንገባለን። እንግዲህ ካስታወሳችሁ ይሄ Drive የ folder ማለት ነው፣ ባለፈው ስንሰራበት የነበረው ነው። Document የሚል create አድርገናል። ስለዚህ እዚህ ላይ ገብተን አንዳንድ ስራዎች እንሰራለን። ስንክፈት እናየው አብዱ PC personal file፣ okay፣ level 1 አብዱ PC good። ስንከፍተው chapter 6 ድረስ አንድ፣ ሁለት፣ ሶስት፣ አራት folder ኦች create አድርገን ነበር እነዚህ ማለት ነው አይደል? Good። ስለዚህ back back እንበልና እዚህ ጋር እንግባ። አሁን የምናደርገው ነገር ምንድን ነው? እችን folder የት ላስገባት? እዚህ ውስጥ አብዱ PC Infotech የሚለው folder ውስጥ ልክተታት፣ my personal file የሚለው ማለት ነው። ግልጽ ነው። Good። ስለዚህ የምናደርገው ነገር ምንድን ነው? እችን ነጠብጣብ ጋር እመጣለሁኝ። እችን ነጠብጣብ ጋር እመጣለሁ። Okay፣ እሷን እነካለሁ ማለት ነው። እሷን ከነካሁኝ በኋላ ወደ ታች ምን እፈልጋለሁ? Move የምትል እችኛዋን መርጣታለሁ። Move፣ okay፣ ይሄን መረጥኩኝ። በጣም ጥሩ። ይሄን ከመረጥን በኋላ ታች ጋራ የሚመጡ ነገሮች እነዚህ cancel move፣ cancel move፣ እነዚህ ትልቅ ነገር ናቸው። አሁን እየጠበቀን ነው። ይህንን folder መርጠናል። ስለዚህ የመረጥነውን folder ሌላ ቦታ መርጠንለት እኛ እንዲሄድለት የምንፈልገውን folder ማለት ነው። ከመረጥን በኋላ ምንለው ምንድን ነው? እችኛዋን move የምትለዋን መጥተን እንጫናለን። የዛን ጊዜ እዚህ ጋር ያለው folder ኡ ካለበት ቦታ ወደኛ ወደ መፈለግነው ቦታ ይሄዳል ማለት ነው። ግልጽ ነው። በጣም ጥሩ። ስለዚህ እንዳትረሱ፣ ልክ የምንፈልገውን folder ይሄን already መርጠናል። ይሄን move ብለነዋል። በአብዱ PC Infotech የሚለው ይሄኛውን folder ወይንም ሌላ ቦታ ልክ ከከፈትን በኋላ፣ double click ከከፈትን በኋላ ምን step ምንድን ነው? መጥተን እቺ move የምትለዋን እንጫናለን። የዛን ጊዜ እዛ ይገባል ማለት ነው። ግልጽ ነው። በጣም ጥሩ። ስለዚህ ይሄኛውን folder ጫን ነው አሁን። Okay፣ ከፈትኩትኝ። You see፣ አሁን ምን ሆነ? እችኛዋ move የምትለዋ እዚህ ጋር active ሆነች፣ active ሆነች። ስለዚህ እዚህ እንዲቀመጥ ከፈለግኩኝ፣ እኔ አብዱ level 1 አብዱ PC የሚለው ውስጥ እንዲገባ ከፈለግኩ፣ ይኸው ከላይ ጋር ማየት እንችላለን። እዚህ ጋር እዚህ folder ውስጥ እንዲገባ ከፈለግኩኝ simply አሁን ላይ መጥቼ ምንድን ማድረገው እችኛዋን move የምትለዋን ይችን እጫናለሁ ማለት ነው። Move, move, you see, already moved ሆነ ነው የሚለኝ። Okay፣ ልክፈተው። ይህን ስከፍተው፣ ይህን folder የምከፍትበት ሰዓት ለማየት ማለት ነው። Chapter 1፣ chapter 2፣ chapter 3 ምናምን ይልና ታች ጋራ my personal file ወደዚህ አስገባ ነው ማለት ነው። ግልጽ ነው። ስለዚህ በዚህ መሰረት ማድረግ እንችላለን። ከአንድ ቦታ ከአንድ folder ወደ ሌላ folder። እንግዲህ ልብ በሉ፣ እዚህ folder ውስጥ ሌላ ፋይሎችም ካሉ folder ኦችም ካሉ አብረው ነው move የሚያደርጉት ማለት ነው። ግልጽ ነው። ስለዚህ ወደኋላ back back በምንመለስበት ሰዓት እኛ document ኣችን እናገኘዋለን። Document ከፈትኩትኝ። እዚህ ውስጥ ያለው ምንድን ነው? አብዱ PC Infotech የሚለው ብቻ ነው። ቅድም ግን ምንድን ነበር? እዚህ ጋር personal file የሚልም ነበረ ማለት ነው። ስንከፍተዋለን። አብዱ PC level 1፣ okay፣ ይኸው እንደዚህ። So እናንተም የራሳችሁን practice ማድረግ ትችላላችሁ። ለማንኛውም ይህን ከዚህ እናውጣው፣ ይሄኛውን መልሰን እናውጣው። Select ወይንም move። Okay፣ ይህን click ካደረግን በኋላ ሌላኛው step ነው ይሄ። በሌላኛው step፣ okay፣ ቅድም ምንድን ያደረግነው የሰራነው በአንደኛው step እዚች ነጠብጣቧ ጋር አይደል? ነጠብጣቧ ጋር ነበር የሰራነው።
ነጠብጣቧ ጋር መጣሁኝ፣ እዚች ጋር መጣሁ። I mean, sorry፣ እዚች ጋር መጣሁኝ፣ ጠቅ አደረግኩ፣ move አደረኩኝ። ይችን move የምትለዋን መረጥኩ አይደል? Sorry፣ ይችን መረጥኩኝ። ከዛም ሌላኛው አማራጭ እቺ ራሷ icon ኗ ብቻ ማለች ይችኛው። ስለዚህ እመጣለሁ፣ እዚህ ጋር double ጫን እላለሁ folder ኡን፣ then ከላይ መጣና ይችኛዋን move ማለት ነው። እች okay፣ የት ነው የምፈልገው እኔ? ከዚህ ውጭ ያለ የምፈልገው። ስለዚህ back እላለሁኝ፣ እዚህ ጋር back ከላይ ማለት ነው አይደል? አሁንም back ልበል። Okay, documents, good። እዚህ ጋር ነው የምፈልገው አይደል? እዚህ ጋር የአንድ PC, I mean አብዱ PC Infotech ይለኛል። እዚህ ጋር ደግሞ የኔ personal document ይቀመጥ የፈለኩት። ስለዚህ እዚህ ጋር መጥቼ move እላለሁኝ። One item moved to documents። በጣም ጥሩ። ስለዚህ documents back back ብዬ document በማይበት ሰዓት you see documents፣ አብዱ PC Infotech፣ my personal file፣ እንደዚህ አድርገን move ማድረግ ችለናል ማለት ነው። I hope ግልጽ ነው። ስላዳመጣችሁ አመሰግናለሁ። ደህና ሁኑ።